እንኳን ደህና ወደ ቤታችሁ መጣችሁ።
የራስህን የራስህን አሁን ወደኛ መጣሁ።
አዎ፣ በዚሁ አጋጣሚ እንደ ፋሚቱ ቤተሰብ አይነት ጎረቤት ይስጣችሁ።
አሁን ሞቀኝ።
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናቸው? ደህና ናቸው? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ በሰው ቤት ተገኝተናል፣ በእናዩ ቤት ማለት ነው። በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለታላቁ ጾም አብይ ጾም በሰላም አደረሳችሁ እያልን ዛሬ እንግዲህ ከረዱ ጋር በእናዩ ቤት ተገኝተን እንደዚህ እንደምታዩት ልጆቻችንም ያቡና ህይወት ይኸው እንግዲህ እንደምታዩት በእውነት ከቤት የሉም እናዩ ማለት ነው። ጥሩት ሂደዋል፣ ጥሩት ሂደዋልና እንግዲህ እና መታረቃቸውንም በማሰብ እንግዲህ ማለት ይኸው ከርቁኛ በአጋጣሚ አልተመቸንም የለንና ዛሬ ደግሞ ፍቅራቸው ይበልጥ እንዲጨምር እና እኛን ደስ እንዲለን ደግሞ እነሱን surprise ማድረግ እንፈልጋለን እና ይኸው እንግዲህ ቡና አፍልተን ረዱ እና
Peace ነው።
እና ምን ይሰራል?
ቡና እያፈላሁ።
እና ቤት አታፈሊም እንዴ?
አይ፣ ከኛ ቤትማ አፍልተናል፣ ግን ከሌሉበት እስኪ እናፍላ ብዬ ነው።
እና እንደዛ እንደዛ ነው።
ደመቅ እንዲል።
ደመቅ እንዲል።
የዛሬ መስከረም 16 ነው እኔ እንደዛ ያደረገችኝ።
ምን ያደርገች?
ያስደነገጠችኝ ነው።
ምን ብላ?
የጥሮፋ ትስማሽ surprise ያደረገችኝ። ዛሬ ደግሞ የካቲት 16።
ረስቼ።
አንተ መቼ
የኪዳነ ምሕረት ማለት ነው። እንግዲህ አዩና ብዙ የጠሩት የሆነ ቦታ ሄደዋልና እስኪ ሲመጡ ብለን ቡና አፍልተን እንደዚህ ፈንድሻ
ፈንዲሻው ሁሉንም ነገር ከራሴ ቤት ነው ያመጣሁት። ማርያምን።
እውነት ይኸው ምሳ ምናምን አዘጋጅተን እንደዚህ ከራሴ ቤት ነው ያመጡት እያለኝ ነው። እንግዲህ ከሰው ጓዳ ገብታለች።
አይ፣ እንዳይቀዘቅዝ፣ ፈንዲሻው እንዳይቀዘቅዝ ለማፍካት እንዲመቸኝ ነው ከዚህ ያለ።
አዎ፣ እውነት ለመናገር ሁሉም ነገር ቡና ሳይቀር ከቤት ነው ያመጣችው ረዱና እንግዲህ አብራችሁን ጠብቁ። በእርግጠኝነት አሁን ማለት ነው አሁን ይመጣሉ።
እኔ ቡና
አብራችሁ ቆዩ። ብዙ ነገር እኮ አይደለም። ይኸው እንግዲህ ሰው ገብቶሻል።
ሰው ባለው እኮ ነው። ሰው ያለውን ከቀረበ ንፉግ አይባልም ማለት።
አዎ፣ እንደዛ ነው።
ቁጭ ማማ። የኔ እናት ላዳር ነው እንዴ የተሄደው? እነማን? ወይኔ የት ሄደው አብርሽ? አትመጡም? ኧረ እኔ ያልከለከልኩም የኔ እናት፣ እኔ ዝም ብዬ ከምቀመጥ ከቤት ከኛ ከምጠብቅሽ ከኛ እናንተ ቤት ልጠብቅሽ ብዬ እኮ ነው። አዎ ፈቅጃለሁ። በእኔ በኩል ፈቃደኛ ነኝ። እህቴ ለአንቺ ያልተፈቀደ ለማን ይፈቀዳል? ውድ ቤተሰብ ያስደስታል ብዬ አስባለሁ። ማለት በትንሹ ቢሆን እንዴት ነው ቡና?
ጀባ ጀባ።
ተከሰው እንዴ? ተው እንጂ።
እንኳን ደህና ወደ ቤታችሁ መጣችሁ። እንኳን መጣችሁ። ግቡ።
ሌሎች እንዴት ነው? ፊት ነው።
አዎ በመዝሙር ነው። ይቅርታ እያጨበጨቡ ልጆቹ እያሸፈሸቡ አረፍ አረፍ በሉ በቤታችሁ። ደህና መጣችሁ።
እኔ እኮ እግዚአብሔር ግራ ገብቶኛል። እንዴት ስትከለክለኝ እስኪ ማርያም እመቤቴን ከለከለችኝ። ተኛው እኮ።
ደህና መጣችሁ። አይ ቤቱ ተዘግቶ እንዳይቆይ ብለን በራፉን ከፍተን ጠበቅናችሁ።
አሁን
በራሳችን የ surprise ተደረገ ማለት
እ? አይ surprise አይደለም፣ ያው ወርቆ ነበር።
እኔ ነኝ ቀድሜ የምወርቀው ከሱ ምን ሆናችሁ ነው?
አይ ቡና አፍልተን ጠብቃችሁ ብለን ጠበቅን ጠበቅን፣ ከኛ ቤት ያለውን አፈላን ጠጣን።
ገብቼ እኮ አጣሁ ሲሉኝ ከዛ ወዲያ አፍልተን አነሳን ስትቆዩ አለችኝ።
አዎ እንዴ ከኛ ቤት አፍልተን አነሳን። እዛ
ማርያምን ተፈጠረበት።
ማርያምን አነሳን።
በስመ አብ ወልድ።
ይኸው ቡና ዞሮ ዞሮ በሄዳችሁበት ትጠጣላችሁ፣ ግን ይኸው ከቤቱም መፈላት ስላለበት አፍልተን ጠበቅናችሁ እ
ኧረ ለፋችሁ ማርያምን።
እ?
ኧረ እናመሰግናለን።
እኛ እኮ ነን surprise ሁላችንም፣ እመቤቴ፣ እሷ፣ እኔ፣ እሷ፣ ሁሉም ነን። አንቺ እናንተ ስራ ቦታ ነበራችሁ፣ እኛ ነን።
አዎ እነሱ ስራ ቦታ ብለው ሸውደው ሄዱ አይደለ? ተጠርተው ነው ድግስ ነው የሄዱ።
አራታችንም surprise ያደረገን።
ኧረ በስመ አብ ወልድ ታድለን። ወይ ምን አስበሽ ነው? ምን አስበሽ ነው?
አይ የሆነ ያኔ በጣም ስላስደነገጥሽኝ እኔም አንቺም ላስደነግጥሽ።
አሁን ትነግረኛለችማ የዛሬ ስንት ወር ነው?
5 ወር መስከረም 16።
የኪዳነ ምሕረት የአጥሮፋት ስማሽ ብላኛለች እና እኔ ምንም አልተዘጋጀሁበትም። በትንሽም ቢሆን ቤቷን ከፍቼ ቡና አፍልቼ እጠብቃለሁ ብላ እ?
ታድዬ አመሰግናለሁ በጣም እውነት።
ለዛ ነው።
አንቺ ገንፎ ገንፍተሽ በስራ ተዘጋጅተሽበት ነው። እኔ ግን ምንም ስላላዘጋጀሁ ይቅርታ።
ኧረ ሲጀመር ምንም አያስፈልግም፣ በቂ ነው።
አዎ ፈንዲሻም ተፈንድሿል፣ ዳቦም ተጋግሯል፣ ወኑም መጥቷል። በቃ
ዳቦ ከጋገርኩ ትባልኛለሽ። ስለዚህ በምን ወጣች እያልኩ
ባንሄድ ኖሮስ ባንሄድ
የራሱ ብቻ አይደለም።
ከኛ ቤት የሆነ ብቻ የሆነ ምክንያት ፈጥሬ ወይ ከተማ ገበያ ልክሻለሁ እያሰብኩና እግዚአብሔር ይመስገን።
ደግሞ ከእግዚአብሔርን ልተኛ ነበር ራሱ እንደ ቡናው ቤቱ ጭር ብሎ ሳይሆን እንዴ ተጣድፌ እኮ ነው የመጣሁት። ከዛ ራሱ እግዚአብሔርን እየጠበቀችን ነው ብዬ።
ኧረ እንዴ ጠበኩሽ ጠበኩሽ አልመጣም ስትይ።
አዎ አመሰግናለሁ በጣም።
እናንተም በሰላም በፍቅር በአንድ ላይ ሆናችሁ ቤታችሁ ገብታችሁ ስላየናችሁ እኛ በጣም ደስ ብሎናል።
እየተነሳ ነው ወይ? እኔ ተነግሮኛል። ሰራ ኧረ ችግር የለውም ነበር እኮ።
እንዳይከፋችሁ ብዬ ነው እንጂ።
ይኸው እንግዲህ መቼም ጨምሮ አይባልም። ኧረ ተው።
በራሳችን ቤት።
ሽሮ።
በአንድ ላይ ልስጣችሁ?
አንድ ለሁለት
ለፍቅራችሁ።
እናንተ
እንዴ
እንዲያው
እንትን በሉ እንጂ።
የእኛ ሳይሰጠን
እስኪ ያዙ፣ ወደ ካሜራ ዙሩና ያዙ እስኪ። ኧረ ወዲህ ዙር ዙር ዙር።
እንደዚህ እንዲያ የራስህን የራስህን
ማለት
አሁን ወደ እኔ መጣሁ።
እኮ።
አይ ወይኔ
ታሳየው ነው።
እንብላ ውድ ቤተሰብ።
እንብላ።
ትበላ እንዴ?
በእውነት አመስግኑልኝ። ቃላት የለኝም።
መቼም እንግዲህ አንዳንዴ መውጣት ይቻላል፣ ግን ተወጥቶ ማለት ነው። አንዳንዴ የኛ ሰው ምን ያደርጋል? ጾም መያዣ ይባልና የሰነበተውን የከረመውን ወጥቶ የሌለ በቃ ወጪ አውጥቶ በራሱ ብር ሰክሮ ተንዘባ ሰው ጋር ተጋጭቶ ምናምን አለ እና
ጌጥ ያወያሽ እስኪ። እሱን ለመቆጠብ ነው።
አንዳንድ ገንዘብ ግን ጠላት ነው።
አዎ የራስ ገንዘብ ጠላት ነው እና እንደዛም ለማለት ነው። በቤትም መደሰት አለ እንደዚህ ያው እንደዛ ለማለት ያክል ነው። በተረፈ ውድ ቤተሰብ በድጋሜ እንኳን አደረሳችሁ እያልን እንወዳችኋለን።
እና እንግዲህ
እና እንግዲህ የፋሚቱ ቤተሰቦች በእውነት እኔ ቃላት የለኝም። በእውነት እናንተ ለማመስገን ቃላት ያጥረኛልና እኛ በሌለንበት እንደዚህ እንግዲህ በር ከፍቶ ቤት ውስጥ surprise አድርጎ መጠበቅ ማለት ይሄ በጣም እንጃ
ለእናንተ
ቃላት የለኝም በእውነት።
ግን ምን አለ መሰላችሁ
ከዚህም በላይ ምን አለ?
እና እንግዲህ ያው ዛሬ እንደሚታወቀው ያው የታላቁ የአብይ ጾም መያዣ ነው። እንግዲህ እንኳን አደረሳችሁ። እንግዲህ ጾሙን ያው እንደዚህ ይዘናል። እንግዲህ ለፍቺው በሰላም ያደርሰን።
ያስቀየምናችሁ ካላችሁ በድጋሜ እንግዲህ ያው ከዚህም ፊትም ብያለሁ፣
ይቅርታ እንጠይቃለን።
በጣም ይቅርታ ከመቀመጫ የተነስቼ እግዚአብሔር አምላክ በእውነት ብቻ አላቅም፣ በምሕረቱ ይጎብኘን ያስበን እያለ ነው።
ማርያም።
ግዴለሽም ታይ እንደው ይበቃኛል። አንቺ ታይ ዛሬ ብቻ ነው ብለሽ እንዲያታንጭ
ዛሬ ቤት
ነው ወይስ በዚህ አፍሽን ዝጊ ነው ነገር እና እግዚአብሔር አምላክ በምሕረቱ ይጎብኘን በእውነት። እንግዲህ ያው የሙስሊምም የኦርቶዶክስም ጾም በአንድ ላይ ነው የመጣ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይጠብቅልን። ጸሎት አድርጉ ለሀገራችን። እንወዳቸዋለን፣ እናከብራቸዋለን።
አዎ፣ በዚሁ አጋጣሚ እንደ ፋሚቱ ቤተሰብ አይነት ጎረቤት ይስጣችሁ።
አሁን ሞቀኝ።
እኔ እንጃ ብቻ እኔ ቃላት የለኝም።
ሞቀኝ ሞቀኝ።
እና እንብላ። እናመሰግናለን። እናንተንም እግዚአብሔር ሰላም ያድርጋችሁ።
አሜን።
በእውነት ቻው።